ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ምራቱ ሷሊሐ በትዳራችሁ ላይ አስተካክሉ እህቶች፣ እንዴት ናችሁ? ኢንሻአላህ ባለፈው የጀመርነው አንድ ፕሮግራም ነበር፣ የህይወታችንን ለመቀየር፣ ህይወታችንን ለማስተካከል መከተል ያለብን መንገዶች የሚል ማለት ነው። አምስት ነገራቶች ጠቅሻለሁኝ። ዛሬ ኢንሻአላህ እንቀጥላለን ማለት ነው። የመጀመሪያው ራስሽን የመሆን፣ ሰዎች የሚመኙትን ወይም ሰዎች የሚፈልጉትን አይነት ሰው ለመሆን አለመሞከር፣ እንድትናገሪ፣ እንድትሰሪ፣ እንድትሆኚ የሚፈልጉሽን ነገር አለመሆን፣ የራስሽን ማንነት ፈልገሽ አግኝተሽ ራስሽን መሆን። በቃ ለሰው ብለሽ የምታደርጊው ምንም አይነት ነገር የለም ማለት ነው። የራስሽን ዋጋ ማወቅ፣ የማይመጥንሽ ቦታ ላይ አለመገኘት፣ በስራም ሊሆን ይችላል፣ በህይወት አጋርሽን መምረጥ ሊሆን ይችላል። ሰዎች ይሄ ሰው ይሆንሻል አግቢ ብሎ ቢያሸረግዱለት፣ ቢወዱት፣ እንዲህ ነው እንዲህ ነው ብሎ ቢክቡት ቢቆልሉት፣ ለአንቺ ግን ይሄ አይመጥነኝም፣ ይሄ የኔ ወግ አይደለም፣ ከዚህ የተሻለ ወይም ይሄን የመሰለ ሰው ነው ለእኔ የሚገባኝ፣ ለእኔ የሚሆነኝ። አንቺ ነሽ ዋጋሽን የምታውቂው። ሌሎች ሰዎች በአንቺ ላይ ዋጋሽ እንዲተምኑልሽ አትፍቀጂ። ጥሎሽ የሄደን ሰው ደግሞ خلاص ወይም ክዶሽ የሄደን ሰው፣ ሀያትሽን አበላሽቶ ደምሮት እቅድሽን ፕላንሽን አበላሽቶ የወጣ ሰው ደርስ ሰጥቶሽ ስላለፈ ተመልሶ ቢመጣ ድጋሚ ደርስ እንዲሰጥሽ አትፍቀጅለት። አንዴ የተማርሽውን ነገር መተግበር መሞከር አለብሽ። ምክንያቱም ያ ነገር እንዲፈጠርብሽ የሆንሽው ወይ ስላልተጠነቀቅሽ፣ ስለተዘናጋሽ፣ ብዙ አብዝተሽ ከሱ ስለጠበቅሽ ወይም ከእሷ ስለጠበቅሽ፣ ብዙ ስለተማመንሽ፣ ራስሽን safe ስላላደረግሽ ሊሆን ስለሚችል ማለት ነው። እና እነዚህን ርዕሶች አንስተናል። ዛሬም እንደዚሁ ከዚህም ጋር ተያይዞ ማለት ነው አብረን የምናነሳቸው የመጀመሪያው ነገር ቢሆን ራስሽን ካለፈው ማንነትሽ ጋር ማወዳደር ነው ማለት ነው። ራስሽን ካለፈው ማንነትሽ ጋር ታወዳድራለሽ። ከዛሬ አመቱ ጋር፣ ከዛሬ 2 ዓመት፣ ከዛሬ 3 ዓመት ጋር በምን አይነት life ላይ ነው ያለሽው ዛሬ? ከትናንቱ ዛሬ ላይ የተሻለ ሁኔታ ላይ ያለሽ ወይ? ምን ለውጥ አለ? ነገስ ራስሽን የምታገኘው ከ2 ዓመት፣ ከ3 ዓመት፣ ከ5 ዓመት፣ ከ10 ዓመት በኋላ በምን አይነት ሁኔታ ላይ ነው? Never የመጨረሻ ማለት ራስሽን ለለውጥ የሚያዘጋጅሽ መንገድ የመጀመሪያው ነገር ራስሽን ካለፈ ህይወትሽ፣ ካለፈ ማንነትሽ ጋር ማወዳደር ነው። እስቲ ቆም ብለሽ እዩ ማለት ነው። ምን እየሰራሁ ነው? ምን ነበርኩ? እንዴት ነበርኩ? ዛሬ የት ነኝ? ምን አደረግኩ? ምን ለውጥ አግኝቻለሁኝ? በምን ሁኔታ ላይ ነው ያለሁት የሚለውን ነገር ቆም ብለሽ ልታይ ይገባል ማለት ነው። ከሰዎች ጋር ግን ካወዳደርሽ ዘቀጥሽ። በቃ ራስሽ ፈልገሽ ጉድጓድ ቆፍረሽ ራስሽ እንዳስገባሽ ቁጠሪው ማለት ነው። በዙሪያሽ ያሉ ማንኛውም ሰው ወላ ባለስልጣን ሁነው፣ ባለሀብት ሁነው፣ ጥሩ ትዳር ኑሯቸው፣ ጥሩ ልጅ ኑሯቸው፣ ጥሩ ቢዝነስ ኑሯቸው፣ ጥሩ ቆንጅና ውበት፣ ይሄ ከላይ የምታየው ነገር ኑሯቸው ቢያብረቀርቅ፣ ቤቱ ምኑ ምኑ ቢኖር የጎደላቸው ነገር ውስጣቸው አለ። ሰው ካምል አይደለም። ሰው ሙሉ አይደለም። ፍላጎቱ ሙሉ አይደለም ማለት ነው። ስለዚህ አንቺ ጋር ያለ እነሱ ጋር የለም፣ እነሱ ጋር ያለ አንቺ ጋር የለም። እኛ ግን የሰው ልጆች የሌለንን ነገር ነው የምንፈልገው ማለት ነው። ስለዚህ አንቺ ጋር ምናልባት እኮ የአንቺ ሰላም ሊሆን ይችላል፣ ተረጋግቶ የመኖር፣ ተብቃቅቶ የመኖር፣ እንዲህ ጥሙሕ ስግብግብ ያለ መሆን፣ ለጋስነትሽ፣ አዛኝነትሽ፣ አፍያሽ፣ ጤናሽ፣ በዙሪያሽ ያሉ የሚወዱሽ ሰዎች፣ እነዚህ ኒኢማዎች አይታዩሽም። እነሱ ጋር ደግሞ ሁሌ መንፈስ መረበሽ፣ መረጋጋት የለ፣ ሰላም የሌለ ወይም ከላዩ ማሻአላህ ማሻአላህ ከውስጥ አውዙ ቢላ የሆነ ሀያት ሊሆን ይችላል የሚኖሩት፣ አይታየንም። የፈለገ ነገር ቢሆን ራስሽን ከሰዎች ጋር ልታወዳድሪያቸው አይገባም ማለት ነው። ይሄን እያረግሽ በሁለተኛ ምን ታደርጊያለሽ? ምንም ነገር ለማድረግ ፈልጊ። ሻይ ልጠጣ ነው፣ ሂጂና ጠጪ። በቀላሉ ማለት ነው። ኢንሻአላህ በቀን አንድ ሰፍሐ ቁርአን እቀራለሁኝ፣ ቅሪ ቅሪ። ኢንሻአላህ አንድ ሀዲስ ሐፍዛለሁ፣ ሐፍዢ። ኢንሻአላህ ይሄንን ነገር አደርገዋለሁ፣ አድርጊ። በቃ ተግባርሽ ያውራልሽ። አንቺ አታውሪ፣ አንቺ አትናገሪ፣ አንቺ ማለት ወሬ በጣም ቀላል ነው። ወሬ በጣም ቀላል ነው። ተግባር ግን ትግል ይፈልጋል። እኛ ደግሞ ለትግል ደካሞች ነን። ስለዚህ አንቺ ተግብሪ፣ ተግባርሽ ይናገርልሽ እልሻለሁ ማለት ነው። ልጆች ተኝተዋል እንዳይረበሹ። እና እየተገበርሽ የሚመጣ የሚያጋጥምሽ ብዙ አይነት ክስተቶች ሊኖሩ ይችላሉ። በተከታታይ የምነግርሽ ማለት ነው። በዛ ሰዓት ላይ መልስ የምትሰጪውንና መልስ የማትሰጪውን ለይ። ማለት የህይወት ትግልሽ ማዕረካሽን ትግልሽን ከማን ጋር መታገል እንዳለብሽ ልታውቂ ይገባል። ለምሳሌ በትንሽ በትልቁ post ላይ ወይንም ደግሞ comment ላይ ምናምን የሚነታረኩሽ ቢሆኑም ለእነሱ ጊዜሽን ሰጥተሽ መመላለስ አይጠበቅብሽም። በህይወትሽም ላይ እንዲህ አይነት ሰዎች አሉ። በሆነ ባልሆነው ወይ ጭቅጭቅ የሚፈልጉ፣ ወይ ነገር ንዝንዝ የሚፈልጉ፣ ወይ ሰላምሽን የሚያሳጣሽ ነገር ወይም ያላደረግሽውን አድርገሻል፣ የሆንሽውን ሆነሻል፣ ምን ብለሻል ምናምን የሚሉ ሊኖሩ ይችላሉ ማለት ነው። ለነዛ ሁሉ መልስ መስጠት የለብሽም። በነዛ ሁሉ ጊዜሽንም አቅምሽንም tension ሽንም ሁሉ ነገርሽን መሰረቅ የለብሽም። ሰላም ያኔ የውስጥ ሰላምሽ መነካት የለበትም እዛ ቦታ ላይ እንዳደርሽ ማለት ነው። ኡስታዞቻችሁ ነው ያቸው። ኡስታዞች ብዙ ነገር ይባላሉ። የዛኛውም ክፍል ኡስታዝ፣ የዚህኛውም ክፍል ኡስታዝ ሚዲያ ላይ ብዙ ነገር ይባላሉ። መልስ ግን መስጠት ያለባቸውና መልስ መስጠት የሌለባቸውን የሚያውቁ ቁጥብ ኡስታዞች አሉ። እነሱ ነው ያቸው። ለምን አይሰጧቸውም? ትግላቸውን ያውቃሉ። የህይወት መንገዳቸውን ያውቃሉ። የሚታገሉት ከማን ጋር ነው? ለማን ነው መልስ የሚሰጡት? እና ማንም ተነስቶ ዝም ብሎ ስለ ጮኸና አፉን ስለከፈተ መልስ ይሰጠዋል ወይ? አይሰጠውም። በህይወትሽም ላይ የዛ አይነት ሀያት አለ። አሳይቻችኋለሁ። እኔ ላይ ተነስቶ አፋ ብዙ ተጮኸ ቢጮህ እኔ ለዛ ነገር መልስ አልሰጠውም። መልስ የሚሰጥ ምንም እንኳን ቀድራቸው ከፍ ያሉ ቢሆኑ ማለት ነው። መልስ የሚሰጣቸው ከሆኑ መልስ መስጠት ካለብኝ እሰጣቸዋለሁ፣ ከሌለብኝ ግን ተዋቸዋለሁ ማለት ነው። ለእነሱ መልስ በመስጠት ጊዜንም ሰላሜንም አላጣምም፣ አልረበሽምም፣ ከፕላኔም ላይ አልደናቀፍም ማለት ነው። ሌላው ያሳለፍሽው ነገር ወደፊት ህይወትሽ ላይ መጥቶ እንዲቆም አትፍቀጅለት። ያሳለፍሽው ሀያት ማንኛውም ሰው ክስተት አለው፣ ስህተት አለው፣ ብዙ ነገራቶች ያጋጥሙታል ማለት ነው። እነዛን ያጋጠሙትን ነገሮች ወደፊትም የሚያያቸው ከሆነ፣ ቆሞ በቃ የሚያስባቸው ከሆነ፣ የሚያስተውላቸው ከሆነ መራመድ አይችልም። Like ሹፌር መኪና እየነዳ ወደ ኋላ ብቻ የሚያይ ከሆነ ወይ አደጋ ያደርሳል በንብረቱ ላይ ወይ በሰዎች ላይ አደጋ ያደርሳል። መጨረሻው ደግሞ እሱም ወይም ሀያቱን ያበላሻል፣ ወይ እስር ቤት ይወርዳል፣ ወይ ሆስፒታል ይገባል። ያንቺም ሀያት እንደዚህ ነው የሚሆነው። አንቺ ወደፊት ማየት የማትፈልጊ ከሆነ፣ ያሳለፍሽውን ነገር የምታስቢ፣ የምታስታውሺ፣ እሱ ላይ የምትቆሚ ከሆነ ሀያትሽ ጋር እንድትጋጭሽ ነው የምትኖሪው። በግንኙነት ያሳለፍሽው ነገር በጣም አስቀያሚ ታሪክ ቢሆን ያለሽ ነገ አዲስ ህይወት ለመጀመር አትችይም፣ አትችይም፣ አትሞክሪም። አንደኛ ያሳለፍሽው ነገር የሆነ የራስ መተማመንሽን ይገለዋል። ሁለተኛ የሚገጥመኝ ነገር ይኖራል የሚል ፍርሃትና ቀለቅ ውስጥሽ ይኖርሻል። ሶስተኛ ነገር ፍቃደኛ አትሆኝም፣ ደስተኛ አትሆኝም። ሐታ ለው አፍደል የሆነ ነገር እንኳን ቢቀርብልሽ ማለት ነው። በስራም ቢሆን እንዲሁ ነው። ቅድሚያ የሰራሽው ስራ ኪሳራ ላይ ጥሎሽ የማበላሽቶሽ ምናምን ቢሆን ብዙ ነገሮችሽን ትነጠቂያለሽ። ግን ግዴታ ነው። እነዛ ነገሮች እኮ የሆኑት አንቺ ስላላወቅሽ እኮ ነው። ደግሞ ሰው ሁሉን ነገር አዋቂ አይደለም፣ እየተማረ ነው የሚያውቀው። ስለዚህ ዛሬ ተምረሽ አውቀሻል። ትናንትና ምንም አይነት ክስተት ሊሆን ይችላል። ምንም አይነት አስቀያሚ ዘጊ፣ በቃ ምንም አይነት መጥፎ ሀያት ሊሆን ይችላል ያሳለፍሽው። ምንም አይነት በቃ በስራሽም ይሁን በትዳር አጋርሽም ይሁን በሁሉም ነገር ማለት ነው። ሀያትን በአንድ ጎን ብቻ አትዩዋት። ብዙ ጊዜ አሁን በብዙ ነገሮች እንጽፋለን እንላለንም፣ ሀያት እኮ እንዲህ ነው፣ ህይወት እንዲህ ነው፣ በቃ አስጠሊታ የመረረ ምናምን ምናምን እንላለን አይደለ? ግን ያንን የመረረ ሀያት ወይም ያንን አስጸያፊ ነው ያልነውን ወይም ያስጠላል፣ ያበሳጫል፣ ያናዳል ያልነውን ከውስጥ መረጋጋታችን ጋር ሆነን ለመቀየር ሞክረናል ወይ? በጥሩ ጎን ለማየት ሞክረናል? አናየውም። በቃ በተሰጠን መንገድ ብቻ፣ የተሰጠን ብቻ የተቀበልን አንሄድና ሀያትሽ ላይ ያለፈውን ነገርም አታድርጊ፣ ወሬውን ትተሽ ተግብሪ፣ ተግባርሽ ይናገርልሽ። በእንደዚህ አይነት መልኩ መቀጠል ትችያለሽ። ከሁሉም በላይ በመቀጠል አንቺ ሁኚ። አንቺ መጀመሪያ፣ የመጀመሪያው አንቺ ነሽ። ራስሽን ካልወደድሽው፣ ካልተንከባከብሽው፣ ጊዜ ካልሰጠሽው፣ እረፍት ካልሰጠሽው፣ ሰላም ካልሰጠሽው፣ ደስታ ካልሰጠሽው፣ ይሄ ይገባዋል ይሄ ልስጠው ብለሽ በምግብ ስትበይ መርጠሽለት ማለት ለሰውነትሽም እንዲስማማሽ ሆነ ለጤናሽም፣ ልብስ ስትለብሽ ደስ የሚለኝን ልብስ መልበስ አለብኝ እኔ ደስ ይለኛል፣ ዛሬ እረፍት ማድረግ አለብኝ፣ እረፍቴ ነው። ከጊዜ ደግሞ 10 ደቂቃ ለራሴ ለአእምሮ መስጠት እፈልጋለሁ። ይሄ ነገር ማሰብ አልፈልግም። ይሄ ነገር ስለሚያናድደኝ ከዚህ ነገር መራቅ እፈልጋለሁኝ። መስማት አልፈልግም። እነዚህን ሰዎች እንደዚህ ስገናኛቸው ስለምረብሽ መገናኘት አልፈልግም። ለራሴ ይሄን ነገር መማር ስለምፈልግ ይሄን ነገር እማራለሁ። በዚህ ሰዓት ይሄን ማድረግ አለብኝ። ራሴን እሰቅፋለሁ ወደ ላይ ማለት ነው። ወደ ላይ፣ ወደ ታች አልሄድም። ከትናንትናው ማንነቴ ጋር ራሴን እያወዳደርኩኝ ወደ ላይ እሻገራለሁ ማለት ነው። ለራሴ ጊዜ እሰጠዋለሁ። አንደኛ በእውቀት አዳብረዋለሁ። በአካልሽም ቢሆን everything፣ በጤናሽም ቢሆን፣ በአስተሳሰብሽ፣ በሁሉ ነገርሽ ማለት ነው። ቅድሚያ አንቺ ነሽ። በዙሪያሽ ያለው ማንም ሊሆን ይችላል። አንቺ ለራስሽ የሰጠሽውን ነው የሚሰጥሽ። አንቺ ራስሽን አሳልፈሽ ስለ ሰዎች ስታስቢ ስትጨነቂ፣ ይሄ የቀለጠች ሻማ የቀለጠች ምናምን የሚባል ነገር አለ አይደለም? ለስደተኞች እህቶች የቀለጠች ሻማ ሳወላ ትበራለች እሷ ለሌሎች ትቀልጣለች የሚባል ነገር የለም። ራሱን መንከባከብ የማይችል ሌላን አይንከባከብም። ነገ አንቺ ነሽ የምትወድቂው። ስትወድቂ የሚያነሳሽ ከጎንሽ ማንም አይነት ሰው የለም። ስለዚህ ዛሬ የሰራሽው፣ ዛሬ የካብሽው፣ ዛሬ ለነገሽ ያቀድሻቸው ያስቀመጥሻቸው ነገራቶች ናቸው ነገ ላንቺ ምርኩዝ ሊሆኑ የሚችሉት ማለት ነው። ልጅም እኮ እንደዚህ ነው። ልጅም ተወልዶ በጥሩ ተንከባክበሽ ስታሳድጊ፣ ብዙ ስትለፊለት፣ ብዙ ስትደክሚለት፣ ነገ አንቺ ስታረጂ ምን ስትይ የሚንከባከበሽና ጥሩ በወላጆቹ ሀቅ ላይ የሚፈራ ልጅ የምታፈሪ በዚ አይነት መልኩ ነው እንጂ ልቅና ስደርገሽ ካሳደግሽው ነገ እሱን በእርግጫ ብሎ ይሄዳል ማለት ነው። ዛሬም ላይ ደግሞ እንደዚሁ ዛሬ ጊዜ አለሽ፣ አቅም አለሽ፣ እየሰራሽ ነው፣ ሀያት፣ ጤና፣ አፍያ ሁሉ ነገር አለሽ። ለነገሽ መስሪያ ሰዓትሽ አሁንሽ ነው፣ ፕላንሽ አሁንሽ ነው፣ እቅድሽ አሁንሽ ነው ማለት ነው። እና እነዚህ ነገሮች እንዲሳኩ መንገድ ይሆናል የምለው ነገር ቢኖር አንቺ የምትፈልጊውን፣ አንቺ እንዲሆንልሽ፣ አንቺ እንዲደረግልሽ የምትፈልጊውን ነገር አድርጊ። እንድትወደጂ ነው፣ ውደጃቸው። አንቺ ቀድመሽ ውደጃቸው። አንቺ ፍቅር ስጫቸው። አንቺ ለግሻቸው። እንድትከበሪ አክብሪያቸው። አንቺ ተናነሽላቸው። ይቅርታ እንዲያደርጉልሽ አንቺ ይቅርታ አድርጊላቸው። እንዲሰጡሽ ለግሻቸው። አንቺ ሁኚ። አንቺ የመጀመሪያ አድራጊ ሁኚ። ያ ማለት ደግሞ ራስሽን እርሽው ራስሽን እንዳልሆነ፣ ለእነሱ ብቻ ኑሪ፣ ለሰዎች ኑሪ እንዳልሆነ ሚዛናዊ የሚሆን አእምሮ እንዳለሽ አልጠራጠርም። ስለዚህ በዚህ ላይ ትኩረት ሊኖርሽ ይገባል። ግን መሆን ያለብሽ ቦታ ላይ መሆን ያለብሽን እያወቅሽ አንቺ ሁኚ ቀዳሚ ማለት ነው። ይህን ነው ምልሽ ማለት ነው። በቃ እና ኢንሻአላህ ሌላው ነገር እንደ መጨረሻ ነጥብ የምለው በምንሰራው ስራ ሁሉ እስኪ ጀህድ እናድርግበት ማለት ነው። እንታገል። እኛ ጋር ትግል የለም፣ ትግል የለም። እንታገል። መቀየር የምንፈልገው ነገር፣ መተው የምንፈልገው ነገር፣ መስራት ለምንፈልገው ነገር እንታገል። ለምሳሌ ሀታ ጽዳት፣ ቤት ውስጥ ጽዳት እያጸዳሁኝ እስከምችለው ድረስ፣ አቅሜ እስከሚችል ድረስ፣ እስከ ጥግ ድረስ ማጽዳት አለብኝ። ከዛ ያለፈው የኔ አይደለም። አቅሜ እስከሚችለው ድረስ ግን መስራት አለብኝ። መማር ካለብኝ ማጥናት እስካለብኝ ድረስ፣ note መያዝ እስካለብኝ ድረስ፣ መስማት ያለብኝን ማገላበጥ ያለብኝን ማድረግ አለብኝ። እስከምችለው ድረስ፣ እስከ ጥግ ድረስ በቃ መሄድ መቻል አለብኝ። በተሻለ መልኩ፣ ከምችለው በጣም በተሻለ መልኩ ለመስራት መልፋት አለብኝ፣ መትጋት አለብኝ። በትዳርሽም ላይ ሊሆን ይችላል፣ ወይም በግንኙነት ላይ ሊሆን ይችላል፣ ከጓደኛሽ ጋር ሊሆን ይችላል። ይቅርታ በማለትሽም ይቅርታ ትያለሽ። መታገስ ባለብሽ ትታገሻለሽ። በቃ መሆን ያለብሽን ሁሉ ትሆኛለሽ። ለቤተሰብ ማድረግ ያለብሽ ታደርጊያለሽ። ብዙ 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 ትይና ማለት እስከ ጥግ ትይና ከዛ በኋላ ምን ትያለሽ? ተውፊቅ ምን አላህ አዘ ወጀል። ከዚህ በላይ በቃ ተውፊቁ ያለው ከአላህ አዘ ወጀል ነው። ባለቤቴ ጋር እንደዚህ ችግር አለ፣ ይሄን ያህል ታግሻለሁ፣ ይሄን ያህል መክሬያለሁ፣ ይሄን ያህል ዘክሬያለሁ፣ ይሄ እንደዚህ እንደዚህ ሆነ። ከዚህ በኋላ ማስተካከል የአላህ አዘ ወጀል ነው። ይሄ ነገር ደግሞ እንደዚህ ተበላሽቶ እየሰራሁ ነው ምናምን ትያለሽ። ካልተስተካከለ ከአላህ አዘ ወጀል ነው። እኔ ይሄን አድርጌያለሁ፣ በቃ ከእኔ ላይ ይሄ ነገር ወርዷል፣ እስከ መጨረሻው ሐቁን ሰጥቼዋለሁ የምትይው ደረጃ ላይ መድረስ መቻል አለብሽ ማለት ነው። ከዛ በኋላ በአላህ ትወካያለሽ። በቃ አመልሽ በቃ በኢኽላስ ሲሆን ጥግ ድረስ ይሆናል እንጂ ቁጭ ብለሽ ምንም ነገር መቀየር ሳትሞክሪ እንደዛው እንደነበርሽ እንደ ይሄ ነገር አልተቀየረም፣ ይሄ ነገር አይሳካም፣ ይሄ ነገር እያልሽ መኖር አይጠበቅብሽም። ከትንሿ ነገር ጀምሪ አንቺ። ለምሳሌ በራስሽ ማለት ነው ራሱ ጧት ጧት ተነስቼ ውሃ መጠጣት አለብኝ። በቀን እንደነገርኳችሁ ሐዲስ መሐፈዝ አለብኝ። በቀን ቁርአን መቅራት አለብኝ። በቀን እንደዚህ ማድረግ። እስኪ ዝም ብላችሁ ዳይመን ተከታታይ የሆነ ነገር ለማድረግ ከትንሿ ፕላን ተነሱና አድርጓት። በቃ አንዲት አያም ትሆን ማለት ነው። ከዛ ጀምሩና አድርጓት። ነገ ትልቅ ፕላን አውጥታችሁ በተደጋጋሚ ይሄን ነገር ማድረግ አለብኝ ስትሉ ይቀላችኋል። ከትንሹ ነው የሰው ልጅ የሚጀምረው፣ ከትንሹ ነገር። እስኪ ዛሬ እስከ ዛሬ ከምተኛበት 20 ደቂቃ ቀደም ብዬ ልተኛ፣ በዚህ መልኩ እሞክራለሁ ማለት ነው። ከዛ ተደጋጋሚ ስራዎችን መስራት በለመድኩ ሰዓት እኔ እየተለማመድኩ ነው የሚሄደው ነገራቶችን ለመወሰን፣ በራሴ ላይ ለመወሰን። መጀመሪያ ለራስሽ ራስሽን ثبتي لنفسك፣ ያኔ ለራስሽ ራስሽ መስክሪለት፣ ለራስሽ ራስሽ አረጋግጭለት፣ ለራስሽ ማለት ነው። ለሰው ተቀበለ አልተቀበለ ወይም ለሰው ራስሽን ለማሳየትም አትልፊ። ይሄ የሚሳካም ጉዳይም አይደለም። ስትሰሪና ስትሆኙ፣ ኑሮውን ሀያቱን ስትሆኙ ራሱ ማንነትሽ ይናገራል ማለት ነው። ስለዚህ ኢንሻአላህ በራሳችሁ ላይ ጀምሩ። ሁላችንም በራሳችን ላይ እንጀምር። በሌሎች ርዕሶች ኢንሻአላህ እንገናኛለን። እስከዛ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።